ሰላም ቅዱሳን ወገኖቻችን እንደምናላችሁ። ይህ አዲሱ Christian Media Network CMN ቴሌቪዥን ነው።
ይሄ ቴሌቪዥን መከፈቱ ቤተክርስቲያን መድረስ የማትችላቸውን ቦታዎች፣ የማትሸፍናቸውን ቀዳዳዎች የሚሸፍን እንጂ የቤተክርስቲያን አገልግሎት የማይተካ፣ የሌሎችንም አገልግሎቶች የማይሸፍን ስለሆነ ይሄ ብቻ አይደለም፣ ሌላ ብዙ ያስፈልገናል።
አንደርስም። እኛ ሌሎች እኛ ላይ ተጨምሮም አንደርስም። ብዙ ሚሊዮን ህዝብ አለን እኛ ራሳችን ኢትዮጵያኖች።
ተያይዞ የሚቀጥል ትውልድን ተሻጋሪ የሆነ አገልግሎት እንዲሆን የሚያስችል ስለሆነ ተቋምነቱን በጣም እንመርጠዋለን።
ታላቁን የምስራች የወንጌልን ድምፅ በትልቁ በሰፊው ለማሰማትና እውነተኛ የዜና ምንጭ ለመሆን
የሚጠቅም ነው ወይንስ እኛን የሚያሳይ ነው ወይንስ ክርስቶስን የሚያሳይ ነው? እነዚህን ነገሮች ሁሉ አስበው አሁን የተሻለና የበለጠ ነገር ይዞ ለመቅረብ ሳይሆን ለሕዝቡ የሚጠቅም ነገር ምንድን ነው ብለን በማማት ያንን ራዕይ።
ተመልካቾቼ ዛሬም በክርስቶስ ኢየሱስ ሰላም እላችኋለሁ። ዛሬ ክፍል አራትን ነው የምንነጋገረው። በክፍል አራት የያዝኩትን ሀሳብ ነው የምንነጋገረው። ዛሬ እንግዲህ እንደምታዩት አለባበሴ ትንሽ ለየት ብሏል። ነጭ ለብሻለሁ። ነጭ ልብስ ብዙ ጊዜ ለሰርግ ብቻ ለደስታ ነው የሚለበሰው እና እንኳን አደረሳችሁ የሚል ሰው ይመስላል። ብልም ክፋት የለውም። እንኳን አደረሳችሁ ከልቤ ነው። ለምኑ ብላችሁ ከጠየቃችሁ ለቀኑ ክፋቱ ይበቃዋል እንደሚል አሁን በዚህ ዘመን ከየትኛውም ጊዜ ይልቅ በሰላም ውሎ በሰላም ማድረስ በእያንዳንዱ ቀን እንኳን አደረሳችሁ ሊባል ይገባል። በበዓላት ብቻ ቀን አይደለም። እግዚአብሔር ያደረሰ ለበዓል ቀን ብቻ ስላይደለም እና እስከ መቼ ነው ግን እየደረስን የምንኖረው? በዚህ አጋጣሚ እንግዲህ 2017 ከፊታችን አለ። ለምኑ የምትሉ ሰዎች ለ2017 ለቀኑ ለመልካም ነገር እንኳን አደረሳችሁ ማለት እፈልጋለሁ። እኔ መልሼ አንድ ጥያቄ ጠይቃለሁ። እስከ መቼ ነው እየደረስን የምንኖረው? ለምሳሌ 2016ን ባለፈው ዓመት አሳልፈናል። እንኳን አደረሳችሁ ተባብለን ነበር። ወደ ጌታ ሄዱ በጣም ብዙ ሰዎች አውቃለሁኝ። የሰፈር ሰዎች፣ ማቃቸው ዘመዶች ወደ ጌታ ሄዱ፣ ወደ ገሃነመ እሳት የሚሄዱ ሰዎች አሉ። ማለት 2017 ላይ እንኳን አደረሳችሁ የማይባሉ፣ ይህም በፊታችሁ የቆመው ሰው አንድ ቀን አይቀርለትምና ሞት የማይቀር ዕዳ ነውና እንኳን አደረሰ የማይባልበት ቀን ይመጣል። ግን የት እንደደረስኩ የት ልንደርስ እንደሚገባ ቀጥሎ ያዋለሁ። ምን ማለት ነው? የዘመን አቆጣጠር የማይኖርበት ቀን የማይኖርበት ጊዜ አለ ማለት ነው። አሁንም ሆኗል። ግን መጽሐፍ ቅዱስ ወዴት ነው መድረስ ያለብን? እንኳን አደረሳችሁ ከሚለው ቀጥሎ በዚህ ጉዳይ ማውራት ካለብን ዕብራውያን 12:22 ላይ ወዴት መድረስ እንዳለብን ምኞቴ ነው ለእናንተም የእግዚአብሔርም ዓላማና ዕቅድ ነው። ወደ ጽዮን ተራራ፣ ወደ ሕያው እግዚአብሔር ከተማ፣ ወደ ሰማያዊቱ ኢየሩሳሌም፣ በደስታም ወደ ተሰባሰቡት ወደ አእላፋት መላእክት፣ በሰማያትም ወደ ተጻፉ ወደ በኩራት ማህበር፣ የሁሉም ዳኛ ወደሚሆን ወደ እግዚአብሔር፣ ፍጹማን ወደ ሆኑት ወደ ጻድቃን መንፈሶች፣ የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ፣ ከአቤል ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል ይላል። ክብር ለኢየሱስ ይሁን፣ ለመድኃኔዓለም ይሁን። ወዳጆቼ መድረስ ያለብን ወደዚህ ነው። ወደሆነ ቀን፣ ወደሆነ ዓመት፣ ወደሆነ ወር። ልክ ነው፣ ምጥ ነው። ምጥ በሆነበት ዘመን መድረስ በራሱ ተአምራት ነው። እግዚአብሔር ባይኖር መድረስ ስለማንችል ልንደርስ የሚገባን ግን ወዴት ነው ብላችሁ ካላችሁ ወደዚህ ነው መድረስ ያለብን። ወደዚህ ለመድረስ ደግሞ የኛ ድርሻ አለ። አንደኛው ሁሉም ነገር ከእግዚአብሔርና ከሰው መንፈስ በቀር አላፊ ጠፊ እንደሆነ ማወቅ። መከራ በሉት፣ ሀብት በሉት፣ እውቀት በሉት፣ የትኛውም ነገር አላፊና ጠፊ ነው፣ ቀሪ ነው። ይልቁንስ የሚቀር ነገር ይዞን እንዳይቀር፣ የሚጠፋ ነገር ይዞን እንዳይጠፋ የሰማይ አምላክ እግዚአብሔር እናንተንም እኔንም ይርዳል። ሁለተኛው ማወቅ ያለብን ለሰው አንድ ጊዜ መሞት ከዚያ በኋላ ፍርድ እንደተመደበበት የሞት ቀጠሮ እንዳለበት ማወቅ ነው። ወዳጆቼ ዛሬ ስብከተ ርዕሴ ሰው ሆይ ሞት አለብህና ክፉ አትስራ። አንተ ሰባኪ፣ አንተ ዕድልና ዕጣ የደረሰህ፣ አንተ ሌላውን ለማስተማር የቆምክ ሰው ሞት አለብህና ክፉ አትስራ፣ ፍርድ አለብህና ክፉ አትስራ። እግዚአብሔር ይርዳል። ዕብራውያን ላይ ነው እንደዛ የሚናገረው 9:27 ላይ ለሰው አንድ ጊዜ መሞት ሞት ተፈርዶበታል። ብዙዎቻችን ትዝ ይለን እንደሆነ ዘፍጥረት 3 ላይ እግዚአብሔር ምዕራፍ 2 ላይ ፈጠራቸው። ሰውን ከምድር አፈር አበጀው፣ በአፍንጫ የሕይወት እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ሆነ። ከምድር አፈርና ከእግዚአብሔር እስትንፋስ የተፈጠረው ሰው ይሄን ብላ ይሄን አትብላ፣ ይሄን በበላ ቀን ሞትን ትሞታለህ አለው። ሁለቱንም ዛፍ የተከለው እግዚአብሔር ነው። ኋለኛው ሰባኪ መጣ፣ ሰይጣን፣ እግዚአብሔር ለዘላለም ይገስጸው። መጣና አይደለም ብሎ ያንን ስብከት ገለበጠው። ወዳጆች ብዙዎቻችሁ ታውቁታላችሁ። አራት ነገር ተፈረደበት። አንደኛው ሰይጣን ከእንስሳ ተለይተህ በሆድህ ትሄዳለህ፣ የተረገምክ ነህ። ሔዋን ጭንቅሽን አበዛዋለሁ፣ ፈቃድሽ ወደ ባልሽ ነው፣ ባልሽ ገዥሽ ነው። አዳም አፈር ነህና ወደ አፈር ትመለሳለህ። ሞት ተፈረደበት። ይሄ ፍርድ አሁንም አልተሻረም። የተሻረው ከዘላለም ሞት ነው። ይህንም ሞት የሚሽረው ደግሞ መድኃኒቱ ኢየሱስ ክርስቶስ ነው። አሁን እየሰበኩ ያለሁት የሕይወት ወንጌል ነው። ንጹህ ወንጌል ነው እየሰበኩ ያለሁት። ይሄ ወንጌል ደግሞ ኢየሱስ ክርስቶስ ነው። የኢየሱስ ክርስቶስ የመምጣት ዓላማ ለግርግር አይደለም። አንድ ቤተ ክርስቲያን ጎድሎ ቤተ ክርስቲያን ለመሙላት አይደለም እንደሚሉት ሰዎች አይደለም። የሆነ የሆነ ነገር ለመጨመርም አይደለም። ኢየሱስ ክርስቶስ የመጣው በሞቱ ሞታችንን ሊሽር ነው። ለሰው አንድ ጊዜ መሞት ከዛ በኋላ ፍርድ እንደተመደበበት ማወቅ የፍርድ ቤት ቀጠሮ ሁላችንም አለብን። የፍርድ ቤት ቀጠሮ ብትባሉ ትዘጋጃላችሁ፣ ዳኛ ታውቃላችሁ። ይሄኛው እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ባለበት ነው። ለሰው አንድ ጊዜ መሞት ከዛ በኋላ ፍርድ ተመድቦበታል። እግዚአብሔር ከፍርድ ያድናችሁ፣ እኔንም ከፍርድ ያድነኝ። ይህንን ማወቅ ነው። ሌላኛው የክርስቶስ ምጽአት በደጅ እንደቀረበ ሁሉም ነገር እንደተጠናቀቀ አውቆ ራስን ማዘጋጀት ነው። ሌላው መጨረሻዬ የት ነው? በጣም ብዙ ሰዎች ይላሉ። አዋቂ የሚባለው፣ ትልቅ የሚባለው፣ አስተዋይ የሚባለው ሰው ራሱን የሚጠይቅ ነው። ባለፈው ነግሬያችኋለሁ። የጥያቄና የመልስ ፕሮግራም እንዳለን ታውቃላችሁ። አንደኛው ሊጠየቅ የሚገባው መጨረሻዬ የት ነው? ሰው ሁለት መጨረሻ አለው፣ ገሃነመ እሳትና መንግስተ ሰማይ። ያንተ መጨረሻ፣ ያንቺ መጨረሻ፣ የዚህ ሰው መጨረሻ የት ይሆን? የኔን መጨረሻ መንግስተ ሰማይ አድርጎልኛል እግዚአብሔር። ከሞት በኋላስ ብሎ ጠይቆ መልስ ማግኘት እና ብልህ ሰው የሚባል ሰው፣ አስተዋይ የሚባል ሰው ከየት መጣ? አሁን ምን እየሰራሁ ነው? After all መጨረሻዬ ምንድን ነው የሚሆነው? በአጋጣሚ ይህንን የለበስኩት አንዱ ይሄ ስቴታስኮፕ ነው። የሰዎች የልብ ትርታ መለኪያ ነው። እና የሕክምና ባለሙያ ነበርኩ በአንድ ወቅት፣ ምናልባት almost 80 አካባቢ ነው። 20 ለ40 ዓመት 3 ዓመት የቀረ 37 ዓመት አካባቢ ማለት ነው። በፖሊስ ሆስፒታል የሕክምና ባለሙያ ሆኜ ትንሿ የሕክምና ሙያ ነበረችኝ። መጀመሪያ በጤና ረዳትነት፣ ከዛ በኋላ ደግሞ ነርስ ሆኜ ያው እንጀራ በልቼበታለሁኝ። እንጀራ የሚያበላ ሙያም ስለነበረ የግሌም ክሊኒክ ስለነበረኝ ብዙዎች ያውቃሉ። ሙሉ ጊዜ አገልጋይ ከሆንኩም እንኳን በኋላ በጣም ብዙ ሰዎችን ገንዣለሁ። አሁን የምናገረው ስለ ሞት ነው። ሆስፒታል የሚሰሩ ሰዎች፣ የሕክምና ባለሙያዎች ለሰው ሕይወት ጥያቄ ቅርብ ናቸው። ትላንት አስተኝታችሁ ትሄዳችሁት ደንበ እንትን የታመመ ሰው፣ ያው በሽተኛ ስለማይባል ነው። የታመመ ሰው ስትመጡ ሞቶ morgue ወይም ደግሞ ሬሳ ቤት ነው የምታገኙት። እና እንዲህ እላለሁ፣ አንተ ሰው እላለሁ፣ ይህንን ሰው ሰዎችን ሁሉ እንደገነዝክ አትቀርም፣ አንተም አንድ ቀን ትገነዛለህ እላለሁ። ሞትን አልፈራም። በነገራችን ላይ ለምን ብላችሁ ብትሉ ሞትን የገደለ አምላክ ስላለኝ፣ ሞትን የሞተልኝ አምላክ ስላለኝ፣ አድራሻዬን ስለማቀው፣ ተመላሽ ፖስታ ስለማልሆን፣ የማያምን ሰው ተመላሽ ፖስታ ነው ወዳጆች፣ አድራሻ የሌለው። አድራሻዬን ስለማውቀው ጳውሎስ እንዳለ ልሄድ ከክርስቶስ ጋር ልኖር ናፍቃለሁ፣ እጅግ የሚበልጥ የሚሻል ነገር ነው እንዳለ። ወዳጆቼ ሞት የሚፈሩ ሰዎች አውቃለሁ። የተለያየ ቦታ የሚሸሹ በሚዲያም ሰምታችሁ ታውቃላችሁ። የኔ ሀገር ደግሞ ስለ ሞት ያላቸው አመለካከት በጣም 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 የዋሆች ናቸው። እኔ ተወልጄ ያደግኩበት ሀገር አንድ ሰው ሲታመም፣ በጠና ሲታመም ጉድጓድ ይቆፈራል። ህይወቱ አለ፣ በህይወት አለ እና በቁርበት ወይም ደግሞ በሳጣራ ብቻ በሆነ መንገድ በሰኔል ያደርጉና ጉድጓድ ውስጥ ይቀብሩታል ከነነፍሱ። ከዛ ይከደንበታል። ከዛ ያወጡታል አየር እንዳያጥረው። ምን ማለት እንደሆነ ታውቃላችሁ? ሞትን ለመሸወድ። ትክክለኛ ነው፣ ይሄ ታሪክ አይደለም። እንግዲህ ከዚህ በላይ የዋህነት የለም። እንዲህ ባለ ህብረተሰብ ውስጥ ነው ተወልጄ ያደግኩት። እግዚአብሔር ይባርካቸው ስለ ቅንነታቸው። ብዙዎቹን ወንጌል በ World Vision አማካኝነት ደርሷቸዋል። ይህም ወንጌል እንዲደርሰኝ የመጀመሪያዋ ባለውለታ እህቴ ነች፣ ተዋብያ አሰፋ ትባላለች። እንደገና ደግሞ ድምር አሰፋ ይባላል የኔ ታላቅ። በጣም ባለውለታዬ ደግሞ የታላቅ ወንድሜ ሚስት ዘውዴ ታደሰ ትባላለች። ከነ ልጆቿ ከነ ቤተሰቦቿ እግዚአብሔር ይባርካት። ብዙዎችም ለእኔ ዋጋ የከፈላችሁ በዚህ አጋጣሚ ባለውለታዎቼ እግዚአብሔር ይባርካችሁ ማለት እፈልጋለሁ። እና ሞት በጣም አስፈሪ ነው ወዳጆቼ። ጣር በጣም አስፈሪ ነው። ሆስፒታል ያላችሁ ሰዎች ታውቃላችሁ። እና ሰው እያጣጣረ እያለ አንዳንዱ በላኝ፣ ያዘኝ፣ አስጥሉኝ ይላል። ሰው አያስጥልም። የሚያስጥል ኢየሱስ ነው። የሚያስጥልህ በኢየሱስ ክርስቶስ ማመን ነው ወዳጆች። አንዳንድ በጌታ ያመኑ ሰዎች ደግሞ ልዩነቱን አይቻለሁ። ፈገግ ብለው ናፍቀው አምላካቸውን፣ ያው እግዚአብሔር ምስክር ነው፣ ልጆቻቸውን ጠርተው በስነ ስርዓት ሳይረበሹ ተናዘው ወደ ጌታ የሚሄዱ ሰዎች አሉ። ይህንን አይቻለሁ። ወደ እምነት ለመምጣት የሆነኝም አንዱ ምክንያት እሱ ነው ወዳጆቼ። እና ምናልባት ያው ምስክር ላይ ምስክርነቴ ልሰጥ እችላለሁኝ። እኔም አንድ ወቅት ታምሜ ሆስፒታል ተኛሁ። እና አንድ ሐኪም አለ። እኔና እሱ ተገናኘን ማለት ድራማ ነው። ዶክተር ደረጀ ነው የሚባለው፣ የህፃናት ሐኪም ነው። እሱ የጴንጤዎች fellowship ኃላፊ ነው። እኔ ደግሞ እንዲሁ የአንድ ሃይማኖት ኃላፊ ሆኜ ብዙ ነገር እንትን እላለሁ። እና ወዳጆች እሱ በተግባር ይበልጠኛል፣ እኔ በቃል እበልጠዋለሁ። እሱ በህይወት ይበልጠኛል። እና ተገናኘን። አንድ ቀን እሱ ተረኛ ሆኖ እኔ ኦፕሬሽን መሆን ስላለብኝ ተኝቼ በዚህ ግሉኮስ በዚህ ደም ይሰጠኛል። Catheter በሽንት መውጫዬ አለ catheter፣ በዚህ NG tube ይባላል። እንደዚህ ተወጥሬ ያለው ደግሞ በእግሬ ስለምራገጥ እግሬ ታስሯል። አራት ነገር ተይዣለሁ። ንስሐ የገባሁት በዚህ መካከል ነው። በፊት ንስሐ ገብቻለሁ። 79 ነው ጌታን ያገኘሁት። ግን በጣም በብዙ ምጥ እዚህ ደርሻለሁ። ታመምኩ፣ ሆስፒታል ተኛሁ፣ 3 ወር ተኛሁ። ጨጓራ ፈንድቷል። ያለ እውቀት ስለምጠጣ ነው። ከርካሽ ስፍራ ያወጣኝ እግዚአብሔር የተባረከ ይሁን። ሙሉ ምስክርነት አሁን አልናገረውም። እና ተረኛ ሆኖ ከነገ ወዲያ ኦፕሬሽን ልትሆን ነው፣ partial gastrectomy ሊሰራልህ ነው፣ ግማሽ ጨጓራ ተቆርጦ ሊወጣ ነው አለኝ። በዚህ አጋጣሚ እግዚአብሔር ጨጓራዬን ወስዶ ነው ህይወት የሰጠኝ። አንዲት ልጅ እንዳለችው አባቷን በጣም ትወዳለች። ሲመሰክሩላት እምቢ ስትል፣ ሲመሰክሩላት እምቢ ስትል አባቷ ታመሙ፣ ሞቱ። እና እዛ ለቅሶ ላይ ቁጭ ብለው የለቅሶ ሰባኪዎች እባካችሁ ለቅሶ ላይ ኢየሱስ ይሰበካል፣ የሰርግ ሰባኪዎች እባካችሁ ኢየሱስ ሰርግ ላይ ይሰበካል። ለቅሶ ላይ ስለ ኢየሱስ ሲሰብኩ ጌታ ረዳት፣ ባጭሩ አመነች። እንዴት ነው ሲሏት ህይወት አባቴን ወስዶ የሚሞት አባት ወስዶ የማይሞት አባት ሰጠኛለች። የምትወዱትን ነገር ወስዶ እግዚአብሔር የማያልፈውን ነገር ራሱን ይስጣችሁ። እና እኔም ጨጓራዬን ወስዶ ነው ህይወት የሰጠኝ። በዛ መካከል አንድ ጥያቄ ጠየቀ። አሁን ብትሞት 50-50 ነዋ። ለዚህ ነው የምትፈርሙት። በ anesthesia ው መካከል ኦፕሬሽን ስትሆኑ የምትፈርሙት ልትሞቱም ልትድኑም ትችላላችሁ። ኃላፊነትን የምትወስዱት ራሳችሁ ነው የምትፈርሙት። ለዚህ ነው። የት ነው አድራሻ ሲለኝ ጠፋብኝ። ግን እኮ ከኔ ወዲያ አላሳር የምል ሰው ነኝ። ግን እኮ በልጅነቴ ዲያቆን ነኝ። ግን እኮ ያደግኩበት አስተዳደግ በሆነ ሃይማኖት ውስጥ ነው ወዳጆቼ። ጠፋብኝ መልሱ። ይሄ tract ከሞት በኋላ ይላል፣ መጨረሻ የት ነው ይላል። መልስ የሚያስፈልጋቸው ናቸው። እና መልሱ ጠፋብኝ፣ አላቅም አልኩት። ንስሐ ግባና አለኝ። በማምነው እምነት ንስሐ ገብቼ መጣሁ። እዛ ያለው ነገር ራሱን የቻለ ታሪክ ስለሆነ አስፈላጊ አይደለም።
እረፍት አጣሁ። ጥያቄ ተፈጠረብኝ። አሁን እንደምላችሁ አይደለም። በኋላ ንስሐ ላስገባህ አለኝ። ንስሐ አስገባኝ። እንቅልፍ ወሰደኝ። አረፍኩ። ኦፕሬሽን ሆንኩ። ደህንነት አስተማረኝ። ወዳጆቼ እሱም ራሱን የቻለ ጣጣ ነው እና ንስሐ የገባሁት ለሞት መልስ አጥቼ ነው። ሞት በጣም አስፈሪ ነገር እንደሆነ አውቃለሁ። ስገንዝም አውቃለሁ፣ ሳይም አውቃለሁ። ብዙዎቻችሁ ታውቃላችሁ። ለመሆኑ ሞት ማለት ትርጉሙ ምን ማለት ነው? የነፍስና የስጋ መለየት ነው። ከገሃነም እሳት መግባት ወይም ደግሞ ከእግዚአብሔር መለየት ነው። ምንድን ነው የሞት ምክንያት? ለምን እንሞታለን? ምናልባት በጥይት ሊሆን ይችላል። ምናልባት ውሃ ወስዶ ሊሆን ይችላል። ምናልባት በአደጋ ሊሆን ይችላል። በተለያየ መንገድ ሊሆን ይችላል። ግን ለምን እንሞታለን? ሞት ቅድም እንዳልኩት ዘፍጥረት 3 ላይ እንደመጣው የኃጢአት ውጤት ነው። በኃጢአታችን ምክንያት ነው። ኢየሱስ ክርስቶስ ደግሞ የመጣው ከዚህ ከኃጢአት ሞት ሊያድነን ነው። ስለዚህ ሞት የመጣው በኃጢአት ምክንያት ነው። ዘፍጥረት 2:17 ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላህ ቀን ትሞታለህ። ስለዚህ በስብከት የመጣ ነው፣ በጥፋት የመጣ ነው። ሞት በአንድ ሰው በኩል መጣ፣ በአዳም በኩል መጣ፣ በክርስቶስ ኢየሱስ በኩል ተነሳ። ስለዚህ ምክንያት ኃጢአት በአንድ ሰው በአዳም ወደ ዓለም ገባ፣ በኃጢአት ሞት፣ እንዲሁም ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ። አንድ አደረገ። የኃጢአት ደሞዝ ሞት ነውና የእግዚአብሔር የጸጋ ስጦታ ግን በክርስቶስ በጌታችን የዘላለም። ስለዚህ ለምን እንሞታለን የሚል አጭሩና ቀጭኑ ወዳጆቼ ኃጢአት ስለሆነ ማርቆስ 13:12 ወንድሙም ወንድሙን አባትም ልጁን ለሞት አሳልፎ ይሰጣል፣ ልጆችም በወላጆቻቸው ላይ ይነሳሉ ይገድሏቸውማል። አባት ልጁን ሊገድል ይችላል። አንደኛ ቆሮንቶስ 15:56 የማይበሰብሰውን ሲለብስ ይሄ በስባሽ ነው። የሚሞተው የማይሞተውን ሲለብስ በዚያን ጊዜ ሞት ድል በመነሳት ተዋጠ። ሞት ይዋጣል ወዳጆች። የሞት መውጊያ ኃጢአት ነው። የኃጢአትም ኃይል ሕግ ነው። ያዕቆብ 1:15 ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች። ከዛ በኋላ የሰው ዕድሜ ምን ሆነ? ተወሰነ። 70 ወይ 80። ከዛ በኋላ ለመከራ ነው። 120 ሆኗል የሰው ተወሰነ የሰው ልጅ ዕድሜ። ወዳጆቼ በዚህ ዘመን እንደ ሞት አታላይ የለም። ለአንዳንድ ሰዎች ምን ይላሉ? ሞት ይርሳኝ፣ ሞት ይርሳኝ፣ ሰው ረስቻለሁ፣ እንትናየ እንትና ሳልል ቀርቻለሁ። ሞትን ይሄን ያክል ነው ያቀለልነው። በሌላ መልኩ ገብቶን እኮ ቢሆን ችግር የለው። ሞት አይረሳም ወዳጆቼ፣ አይረሳም። ፍርድ ነዋ። የሞተ ተጎዳ ብለን የምንልበት አጋጣሚ አለ። በዓለም ላይ የመጨረሻው አስፈሪ ነው። አጋግ ሊቆራርጠው ሲል ሳሙኤል ሞት እንዴት ያስፈራ አለ ማለት ነው። ልመና አያውቅም ሞት በባህሪው። ክርስቶስ ግን ይለምናል። ታረቁ እያለ ይለምናል። ዳኑ ብሎ መከራቸው ይላል። አምልጡ ብሎ መከራቸው ይላል። ሞት ልመና አያውቅም። ኢየሱሴ ይለምናል። ሞት በዓለም ላይ መድኃኒት ያልተገኘለት የትኛውም ቴክኖሎጂ እስካሁን ወደፊትም ለሞት መድኃኒት አልተገኘለትም። ለዚህ ነው ቅድም እንኳን አደረሳችሁ እያልን እየኖርን አንድ ቀን የማንደርስበት አለ ብዬ የምለው። አንዳንድ ሰው ይታመማል፣ ወይ ሆስፒታል ይገባል፣ ወይ ቤቱ ሞቱን ይጠብቃል። ሞቱን እየጠበቀ ሆስፒታልም ሄዶ ይድናል። እንኳን ዳንክ ተብሎ አበባ ተይዞለት ይመጣል። እስከ መቼ እየዳነ ይኖራል? አንድ ቀን የማይድንበት ጊዜ ግን እንዳለ ነግራቸዋለሁ። ልመና አያውቅም፣ ፈቃድ አይጠይቅም። መጥቻለሁ ልወስድ ነው ምን ይመስልሃል አይልም። የእኛን ፈቃድ አይጠይቅም። ቢጠይቅም አንችልም እኛ። የሞት ባህሪ ፈቃድ አይጠይቅም፣ ቀጠሮ አይሰጣችሁም። ለዚህ ነው ሰው የሳሙና አረፋ ነው የሚባለው። በጣም ብዙ ትላንት አይታችሁት አብራችሁ ቆይታችሁ ስትገቡ እንትና እኮ እንዲህ ሆነ ስትባሉ ትደነግጣላችሁ። አንዱ ባህሪው አስደንጋጭ ስለሆነ ሞትን መፍራት አይደለም ቁም ነገሩ፣ መደንገጥም አይደለም፣ መሸሽም አይደለም። ከከተማ ወደ ከተማ እንደሚሸሹ ሰዎች በኢየሱስ ክርስቶስ አምኖ መዳን ነው። ሌላው የሞት ባህሪ በጣም የሚለው አስቀያሚ የሞት ባህሪ ሰውን ከሰው፣ አባትን ከልጅ፣ እናትን ከልጅ፣ ወንድምን ከቤት ባልን ከሚስት ይለያያል። ኢየሱስ ግን ያገናኛል። ቀን ቀጥሮልናል። አሁን የተለያያችሁ ሰዎች በዚህ አጋጣሚ በሞት ምክንያት ነገ እግዚአብሔር ያገናኘናል። በክርስቶስ ኢየሱስ ካመናችሁ፣ የሞቱትም አስቀድመው የሚነሱት በክርስቶስ ኢየሱስ ካመኑ። ከሞት በኋላስ የነገርኳችሁ የሞትን ባህሪ ነው። ከሞት በኋላስ ሐሳብ መለወጥ መመለስ አይቻልም። ለዚህ ነው ሁለት እግራችን ከተነቀለ ወደማንመለስበት ሳንሄድ የምድሩን መንገድ ሁሉ ሄዳለሁ ያለው በመጽሐፍ ቅዱስ ውስጥ። ሐሳብ መለወጥ አይቻልም። አሁን ሐሳብ መለወጥ ይቻላል። ያለንበት ትክክል ካልሆነ፣ እምነታችን ትክክል ካልሆነ አሁን የሐሳብ ለውጥ ነው። የህይወት ለውጥ ማድረግ ይቻላል። የቀበሌ ለውጥ አይደለም፣ የአድራሻ ለውጥ አይደለም፣ የህይወት ለውጥ ነው። አሁን ሐሳብ መለወጥ ይቻላል። የሞተ ሰው ሐሳቡን መለወጥ አይችልም። ጌታ ይርዳል። ሌላው ክርስትና ደህንነት በህይወት ዘመን አንድ ጊዜ ብቻ የተሰጠ እድል ነው፣ የማይደገም ነው። ለዚህ ነው ቀን ሳለ የላከኝን ስራ ልሰራ ይገባኛል ያለው ኢየሱስ። መፍራትም መሸሽም አያዋጣም። ታዲያ የሞት መድኃኒት ምንድን ነው? ቅድም መድኃኒት አልተገኘለትም ተብሏል። እውነት ነው፣ አልተገኘለትም። ግን አንድ መድኃኒት አለ፣ የምስራች። የምስራች ማለት የመርዶ ተቃራኒ ነው። የሞት መድኃኒት መፍትሄው ኢየሱስ ነው። ሁለተኛ ቆሮንቶስ 5:14 ላይ አንዱ ስለ ሁሉ ሞተ፣ ህዝቡ ሁሉ ከሚጠፋ አንድ ሰው ስለ ህዝቡ ይሞት ዘንድ እንዲሻለን አታውቁምን አለ። ዮሐንስ 5:24 እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው፣ ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም። እውነት እውነት እላችኋለሁ ቃሌን የሚሰማ፣ ወዳጄ ቃሉን ስማ። ምን የሚለውን ቃል? ዳን የሚለውን ቃል፣ ንስሐ ግባ የሚለውን ቃል፣ በእኔ እመኑ የሚለውን ቃል፣ ቃሌን የሚሰማ የላከኝንም የሚያምን፣ ማን የላከው? እግዚአብሔር አብ፣ የዘላለም ሕይወት አለው፣ ከሞትም ወደ ሕይወት ተሻገረ። ሞት መሻገሪያ ድልድይ ነው የሚባለው ለዚህ ነው። ከሞት ወደ ሕይወት መሻገር ነው ላመነ ሰው። ዮሐንስ 6:50 እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። በክርስቶስ የሚያምን የዘላለም ሕይወት አለው። የሕይወት እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔን የሚበላ ለዘላለም ይኖራል። ይህ ስለ እናንተ የሚፈሰው የአዲስ ኪዳን ደሜ ነው አለና ይህ ስጋዬ ነው ብሎ ጌታ ኢየሱስ ቅዱስ ቁርባን እንዳካፈላቸው። ዮሐንስ 11:25 ኢየሱስም ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል። አቤት አቤት አቤት! የሚያምንብኝ ስጋዊ ሞት ቢሞት እንኳ ሕያው ይሆናል። እንዴት የሞተ ሕያው ይሆናል? ሕያው የሆነም የሚያምንብኝ ሁሉ ለዘላለም አይሞትም። ኢየሱስም ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል። ሕያው የሆነም የሚያምንብኝ ሁሉ ለዘላለም አይሞትም። የኃጢአት መድኃኒት ኢየሱስ ነው። ሁለተኛ ጢሞቴዎስ 1:10 እርሱ ሞትን ሽሯልና፣ ሞትን ሻረም። የሞት መድኃኒት ኢየሱስ ነው። ሞትን ሽሯልና እኔ ሰባኪና ሐዋርያ አሕዛብንም አስተማሪ እንድሆን በተሾምኩበት በወንጌል ሕይወትንና አለመጥፋትን ወደ ብርሃን አውጥቷል ይላል። ሕይወትንና አለመጥፋትን ወደ ብርሃን አውጥቷል። ሞቼም ነበርኩ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ። የሞትና የሲኦል መክፈቻ አለኝ። ኢየሱሴ የሞትና የሲኦል መክፈቻ አለው። የሰው ድርሻ ታዲያ ምንድን ነው? በኢየሱስ ክርስቶስ አምኖ ከሞት መዳን ወይም መጽደቅ። ዘኍልቍ 23:10 ኤሊሁም እንዲህ አለ፣ የጻድቃንን ሞት እኔ ልሙት፣ ፍጻሜ እንደርሱ ፍጻሜ ትሁን። የሚገርም ነው። የጻድቅ ሞት የምትመኙት ነው ወዳጆች፣ የምትሸሹትና የምትፈሩት የምትመኙት። የጻድቁ ሞት እኔ ልሙት፣ ፍጻሜ እንደርሱ ፍጻሜ ትሁን። ዛሬ በዳዊት ከተማ መድኃኒት ተወልዶላችኋል። ሁለተኛው ለፍርድ ስትመጣ በመንግስትህ አስበኝ በሉ። ይህንን ቃል እየሰማችሁ ያላችሁ ሰዎች ሉቃስ 23 ሁለት ሰዎች በግራና በቀኝ እንደተሰቀሉ ታውቃላችሁ። ከተሰቀሉትም ከክፉ አድራጊዎቹ አንዱ ሰደበው፣ ሁለተኛው ግን መልሶ ገሰጸው። ኢየሱስንም ጌታ ሆይ በመንግስትህ በመጣህ ጊዜ አስበኝ አለው። ዛሬ በገነት ከኔ ጋር ትሆናለህ። እኩል እድል ተሰጥቷቸው ዛሬ እድል ተሰጥቶሃል ወዳጄ፣ በሕይወት እያለ ለፍርድ ስትመጣ ምን በለኝ? አስበኝ፣ ዛሬ በገነት ከኔ ጋር። ቆይ የጌታን ራት ወስደና ቅዱስ ቁርባን ወስደና ተጠምቀህና ደህንነት ተምረህ አላለም። ወንበዴ ነው። በኢየሱስ ክርስቶስ ስላመነ ብቻ። ቆይ አብን ልጠይቅ መንፈስ ቅዱስ ልጠይቅ አላለም። አንዱ ባለበት ሁሉም ስላሉ፣ ስለዚህ ለፍርድ ስትመጣ አስበኝ በሉ። ሶስተኛው በጌታ በኢየሱስ ክርስቶስ ሆኖ መሞት፣ ባንተ ሆኜ ልሙት በሉ። ራእይ 14:13 የእግዚአብሔርን ትእዛዝ የሚጠብቁት ኢየሱስንም በማመን የሚጸኑት ቅዱሳን ትዕግስታቸው በዚህ ነው። ከሰማይም ከእንግዲህ ወዲህ በጌታ የሚሞቱ ሙታን ብፁዓን ናቸው። ስለዚህ በጌታ ሆኖ መሞት፣ ሞት አሁን ከሕፃን እስከ አዋቂ ሞት ያውቀዋል፣ በገፍ ነው። ቁም ነገሩ ግን እሱ አይደለም። አሁን ልመናችንም ጸሎታችንም ሰዎች እንዳይሞቱ ነው። ቢሞቱ እንኳን በጌታ ሆነው እንዲሞቱ ነው። አሁን ከድካማቸው ያርፉ ዘንድ ስራቸውም ይከተላቸዋል ይላል። በጌታ የሚሞቱ ሙታን ብፁዓን ናቸው። አራተኛው በኢየሱስ ክርስቶስ ሆኖ ማንቀላፋት ነው። ነገር ግን ወንድሞች ሆይ ተስፋ እንደሌላቸው ደግሞ እንዳታዝኑ። ብዙ ጊዜ ለቅሶ ቤት የምንሰብከው አንቀላፍተው ስላሉት ሞት እንቅልፍ ይለዋል ላመነ ሰው ታውቁ ዘንድ እንወዳለን። ኢየሱስ እንደሞተና እንደተነሳ ካመንን እንዲሁም በኢየሱስ ያንቀላፉትን አሁን የምትሞተው በኢየሱስ ነው ወይ ወይስ በሌላ ነው? ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋልና በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ በትእዛዝ በመለከትም አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስ የሞቱ አስቀድመው ይነሳሉ። ትንሣኤ። እኛ ሕያዋን ሆነን የምንቀር ጌታን በአየር ላይ ለመቀበል ከእነርሱ ጋር በደመና እንነጠቃለን፣ ሁል ጊዜ ከጌታ ጋር እንሆናለን ይላል። ሞትን የምትፈሩ በሞት የምትቀልዱ ሰዎች ሞት መራራ ነው። የሞት መድኃኒት ኢየሱስ ክርስቶስ ብቻ ነው። አጭር ጸሎት እንጸልይ ከኔ ጋር። እግዚአብሔር ሆይ ከዘላለም ሞት ስላዳንከን እናመሰግንሃለን። ስለኛ ኃጢአት ሞተሃል፣ ተቀብረሃል፣ ተነስተሃል፣ በአብ ቀኝ አለህ፣ ለፍርድ ስትመጣል። እኔ ዛሬ ኃጢአተኛ መሆኔን ገብቶኛል። ከቃልህ ሰምቻለሁ፣ ለቃልህ መልስ እሰጣለሁ። ይቅር በለኝ። ለፍርድ ስትመጣ አስበኝ። ከሞት በኋላ ሞት፣ ከሞት በኋላ ሕይወት አለ። ጌታ ሆይ መጨረሻዬ ፍጻሜ በመንግስተ ሰማይ እንዲሆን እለምንሃለሁ፣ አመሰግንሃለሁ። ሰይጣንን፣ ስራውን፣ ቅዱን፣ ምክሩን ክጃለሁ። ያንተ ሆኛለሁ። ስሜን በሕይወት መዝገብ ላይ ጻፍልኝ። አመሰግንሃለሁ። በኢየሱስ ስም አሜን።
ሰላም ቅዱሳን ወገኖቻችን እንደምናላችሁ። ይህ አዲሱ ክርስቲያን ሚዲያ ኔትወርክ CMN ቴሌቪዥን ነው።
ይሄ ቴሌቪዥን መከፈቱ ቤተክርስቲያን መድረስ የማትችላቸውን ቦታዎች፣ የማትሸፍናቸውን ቀዳዳዎች የሚሸፍን እንጂ የቤተክርስቲያንን አገልግሎት የማይተካ የሌሎችንም አገልግሎቶች የማይሸፍን ስለሆነ ይሄ ብቻ አይደለም፣ ሌላ ብዙ ያስፈልገናል።
አንደርስም። እኛ ሌሎች እኛ ላይ ተጨምሮም አንደርስም። ብዙ ሚሊዮን ህዝብ አለን እኛ ራሳችን ኢትዮጵያኖች።
ተያይዞ የሚቀጥል ትውልድን ተሻጋሪ የሆነ አገልግሎት እንዲሆን የሚያስችል ስለሆነ ተቋምነቱን በጣም እንመርጠዋለን።
ታላቁን የምስራች የወንጌልን ድምፅ በትልቁ በሰፊው ለማሰማትና እውነተኛ የዜና ምንጭ ለመሆን
የሚጠቅም ነው ወይንስ እኛን የሚያሳይ ነው ወይንስ ክርስቶስን የሚያሳይ ነው? እነዚህን ነገሮች ሁሉ አስበው አሁን የተሻለና የበለጠ ነገር ይዞ ለመቅረብ ሳይሆን ለሕዝቡ የሚጠቅም ነገር ምንድን ነው ብለን በማማት ያንን ራዕይ